السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። 450 ሶሒህ ሐዲሶች ከሶሒህ አልቡኻሪ ክፍል 5 ሰላት ከባለፈው የቀጠለ። 201። አነስ ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በኢደል ፊጥር ጥቂት ተምር ሳይመገቡ ወደ ሰላት አይሄዱም ነበር። አነስ በሌላ ዘገባ እንደጠቀሱት ነቢዩ የሚመገቡት ተምር ቁጥር ውትር ወይም ኢተጋማሽ ነበር። 202። በራ ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ በማለት ኹጥባ ሲናገሩ ሰምቻለሁ። የዛሬውን ዕለት ወይም በኢደል አድሃ ነው የምንጀምረው፣ በሰላት ነው። ከዚያም ወደ ቤታችን ተመልሰን እናርዳለን። ይህን የፈጸመ በእኛ ሱና ወይም ህጋዊ መንገድ ተጉዟል። 203። ኢብን አባስና ጃቢር ኢብን አብደላህ እንዳወሱት በፊጥር ቀንም ሆነ በአድሃ ቀን ወይም ለኢድ ሰላቶች አዛን አይደረግም ነበር። 204። ሙሐመድ ኢብን አቡበክር አስሰገይፊ እንዳወሱት ከሚና ወደ አረፋ ስንሄድ አነስ ኢብን ማሊክን ስለ ተልቢያ ወይም ለበይክ አላሁመ ለበይክ ጠየኳቸው። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ተልቢያ እንዴት ነበር የምትሉት? አነስም እንዲህ ሲሉ መለሱ። ሰዎች ተልቢያ ይሉ ነበር፣ የሚቃወማቸው አልነበረም። ተክቢራ የሚያደርጉም ነበሩ። ይህም ተቃውሞ አላጋጠመውም። 205። ሙሐመድ ኢብን ሲሪን እንዳወሱት አነስ ረዲየላሁ አንሁ ጥያቄ ቀረበላቸው። ነቢዩ ሰለላሁ ዐለይሂ ወሰለም በሱብሂ ቁኑት አድርገዋልን? አዎ፣ ከሩኩዕ በፊት ቁኑት ያደረጉት፣ ከሩኩዕ በኋላ ነው ቁኑት ያደረጉት፣ ለተወሰነ ጊዜ ወይም ለአንድ ወር። 206። አብደላህ ኢብን ዘይድ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም የእስቲቃ አንድ እስቲቃ ዝናብ ሲመጣ ለመለመን የሚፈጸም ሰላት ነው። ሰላት ለመስገድ ወጡ። ኩታቸውን አዟዟሩ። በሌላ ዘገባ ሁለት ረክዓ ሰገዱ የሚል እናገኛለን። 207። ዑመር ኢብኑል ኸጣብ ረዲየላሁ አንሁ ድርቅ አስጊ ሆኖ ሲገኝ አባስ ኢብን አብደልሙጠሊብን ጸሎት ወይም ዱዓ እንዲያደርጉ ይማጸኑ ነበር። እንዲህም ይሉ ነበር፣ አላህ ሆይ እኛ ነቢያችንን ዱዓ እንዲያደርጉልን እንጠይቅ ነበር፣ አንተም ዝናብን ትለግሰን ነበር። ዛሬ የነቢያችን አጎት ለዝናብ ይጸልይልን ዘንድ እንጠይቀዋለን፣ ዝናብ ስጠን። እናም ይዘንብ ነበር። አንድ በሕይወት ያለን ቅን ሰው ዱዓ እንዲያደርግ መጠየቅ ይፈቀዳል። በሕይወት የሌለ ሰው ወይም ፊት ለፊት የሌለ ሰውን ዱዓ አድርጉልን ማለት ፍጹም ክልክል ነው። የአባስ ዱዓ፣ አላህ ሆይ መከራ የሚወርደው በወንጀል ነው፣ በተውበት ካልሆነ ሊወገድ አይችልም። በወንጀል የተጨማለቀው እጃችን ይኸው ሕሊናችን ደግሞ ለተውበት ተዘጋጅቷል። ስለዚህ ዝናብን ለግሰን። 208። ሻሪክ ኢብን አብደላህ ኢብን አቢ ነሚር እንዳወሱት አነስ ኢብን ማሊክ እንዲህ ሲሉ ሰምቻለሁ። ዕለተ ዓርብ በትልቁ መስጊድ ነቢዩ ሰለላሁ ዐለይሂ ወሰለም ኹጥባ በማድረግ ላይ ሳሉ አንድ ሰው መጣ። ነቢዩም ስለ ዝናብ ይጸልዩ ዘንድ በተደጋጋሚ ጠየቃቸው። የአላህ መልእክተኛ እጃቸውን ከፍ በማድረግ እንዲህ አሉ። አላህ ሆይ ዝናብ ለግሰን፣ አላህ ሆይ ዝናብ ለግሰን፣ አላህ ሆይ ዝናብ ለግሰን። አነስ ጨምሮ እንዳስረዳው በአላህ ይሁንብኝ በሰማይ ላይ ምንም አይነት የደመና ፋና አልነበረም። በእኛና ወይም በሲላ ተራራዎች መካከልም ሕንፃ ወይም ቤት አልነበረም። ከተራራው ማዶ ደመና ነበር ለማለት አያስደፍርም። ከባድ ደመና ከሲላ ተራራ ጀርባ መጣ። በሰማይ አናት ላይ ሲደርስ ተሰረጫጨ፣ ዝናብም ሆነ። በሌላ ዘገባ ስለ ቀጣዩ ክስተት ማብራሪያ አለው፣ እንዲህ ይነበባል። ለሳምንት ያህል ፀሐይ አልታየችም። ግለሰቡ በሳምንቱ በዚያው በር መጣ። ነቢዩ ኹጥባ እያደረጉ ነበር። ፊት ለፊታቸው በመቆም እንዲህ አላቸው፣ የአላህ መልእክተኛ ሆይ፣ ንብረቶቻችን ወይም እንስሳቶቻችን በሞት ላይ ናቸው። መንገዶች ተቋርጠዋል። እባክዎ ይህን ዝናብ እንዲያስቆሙ አላህን ለምኑልን። የአላህ መልእክተኛ እጃቸውን አነሱ፣ እንዲህም አሉ፣ አላህ ሆይ በእኛ ዙሪያ እንጂ በእኛ ላይ አታውርደው፣ አታድርገው ዝናቡን። አላህ ሆይ በአምባዎች፣ በተራራዎች፣ በኮረብታዎች፣ በሸለቆዎችና ዛፎች በሚበቅሉበት ቦታ አድርገው። ዝናቡ ቆመ። ስንወጣ ፀሐይ ፈንጥቃ ነበር። 209። አይሻ ረዲየላሁ አንሁ እንዳወሳችው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዝናብ ሲመለከቱ እንዲህ ይሉ ነበር፣ አላህ ሆይ ውጤታማ ዝናብ አድርግልን። 210። አቡበክራ እንዳወሱት የአላህ መልእክተኛ ዘንድ ነበር። ፀሐይ ተጋረደች። ነቢዩ ተነሱ። ኩታቸውን በድንጋጤ እየጎተቱ ወደ መስጅድ ገቡ። እኛም ገባን። ሁለት ረካ አሰገዱን። የፀሐይ ግርዶሽ ተወገደ። የልጃቸው ኢብራሂም ሕይወት ያለፈው በዚያ ዕለት ነበር። እንዲህም አሉ፣ ፀሐይም ሆነ ጨረቃ ማንም ቢሞት አይጋረዱም። ተጋርደው ስትመለከቷቸው ስገዱ፣ ጸልዩም ግርዶሹ እስኪወገድ ድረስ። 211። አብደላህ ኢብን አምር ረዲየላሁ አንሁ እንዳወሱት ፀሐይ የአላህ መልእክተኛ ዘመን የተጋረደች ጊዜ አሰላቱል ጃሚያ ወይም በህብረት ለሚሰገድ ሶላት ተሰባሰቡ የሚል ከፍተኛ ጥሪ ተደርጓል። 212። አስማ ብንት አቡበክር ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም የፀሐይ ግርዶሽ ሲከሰት ባሪያዎችን ነፃ በማድረግ ወይም ሰደቃ እንዲያደርጉ አዘዋል። 213። አይሻ ረዲየላሁ አንሁ እንዳወሳችው ነቢዩ ሰለላሁ ዐለይሂ ወሰለም በሰላተል ኹሱፍ ወይም በግርዶሽ ሰላት ድምፃቸውን ከፍ አድርገው ቁርአን አንብበዋል። አላሁ አክበር በማለት ሩኩ አደረጉ። ከሩኩ እንደተነሱም ሰሚዐ አላሁ ሊመን ሐሚደን ረበና ወለከል ሐምድ አሉ። ከዚያም ቁርአን ማንበብ ጀመሩ። በግርዶሽ ሰላት ሁለት ረክዓ ውስጥ አራት ሩኩዕ እና አራት ሱጁድ አለ። አብደላህ ኢብን መስዑድ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም ሱራ አነጅምን በመካ ሳሉ አነበቡልን። ሱጁድ አደረጉ። አያተ ሱጁዳ ሲደርሱ ከእርሳቸው ጋር የነበሩ ሰዎችም ሱጁድ አደረጉ። አንድ ሽማግሌ ጠጠር ወይም አፈር ቆንጠር አድርጎ ወደ ግንባሩ ከፍ በማድረግ ይህ በቂ ነው አለ። በሌላ ወቅት ይህ ግለሰብ ከሃዲ ሆኖ ሲገደል ተመልክቻለሁ። 215። ኢብን አባስ ረዲየላሁ አንሁ እንዳወሱት ሷድ ውስጥ ያለው ስጁድ እቲላዋህ ግዴታ አይደለም። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ስጁድ ሲያደርጉ ተመልክቻቸዋለሁ። 216። አቡ ሁረይራ ረዲየላሁ አንሁ ኢዘ ሰማኡ እንሸቀት አነበቡ። ስጁድም ሲያደርጉ አቡ ሁረይራ ስለዚሁ ተጠየቁ። ነቢዩ ስጁድ ሲያደርጉ ባላያቸው ኖሮ እኔ ባልፈጸምኩት ነበር አሉ። 217። ኢብን አባስ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት 19 ቀናት ቆይታ አደረጉ። በጉዞ ላይ ሰላታቸውንም ያሳጥሩ ነበር። ዙሁር፣ አሱርና ኢሻን ሁለት ረካ ይሰግዱ ነበር። 218።
ኢብን ዑመር ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም ጋር በሚና ሁለት ረካ ሰላት ሰግጃለሁ ቀስር በማድረግ ከአቡበክር ከዑመር በመጀመሪያ የኸሊፋነት ጊዜያቸው ከዑስማንም ጋር እንደዚሁ። የኋላ ኋላ ግን ዑስማን ሞልተው መስገድ ጀመሩ። 219። አነስ ረዲየላሁ አንሁ በአህያቸው ላይ ወጥተው እየተጓዙ ሳሉና ፊታቸው ከቂብላ በግራ በኩል ሆኖ ሱና ይሰግዱ ነበር። ወደ ቂብላ ሳትዞር ትሰግዳለህን? የሚል ጥያቄ ቀረበላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲሰሩት ባልመለከት ኖሮ እኔም አልፈጽመውም ነበር በማለት መልሰዋል።